ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። ከዜናዎቹ ጋር ቆይታ የማደርገው ማሪ ፍንታው ነኝ። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። በማዕከላዊ ጎንደር ዞን ማክሰኝት ከተማ በትላንትናው ዕለት አመሻሽ ላይ በፋኖ አመራርና ደጋፊዎች ላይ አሰቃቂ የተባለ ግድያ ተፈጸመ። ሰፊ ዝርዝር ይዘንበታል። የኦፌኮ ጃዋር መሐመድና የአረናው አብርሃ ደስታን ያቀፈ አዲስ ጥምረት ተመሰረተ። በዚህ ላይም ወደኋላ እንመለስበታለን። በአበርገሌ ወረዳ 11 ተፈናቃዮች ምንነቱ ባልታወቀ በሽታ መሞታቸው ተሰማ። ሌሎችም በበሽታው ተይዘዋል ተብለዋል። ኤርትራ በኢትዮጵያ መንግስትና በህወሓት መካከል ድርድር መደረግ የለበትም ስትል አቋሟን አስታወቀች። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ጋዜጠኛ መዓዛ መሐመድና መምህርት መስከረም አበራ ዛሬ ፍርድ ቤት ቀረቡ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በጋዜጠኛ መዓዛ መሐመድና በመምህርትና ጸሐፊ መስከረም አበራ ላይ በተጠየቀው የዋስትና መብት ዙሪያ ብይን ለመስጠት ለነገ ግንቦት 30 2014 ዓ.ም ቀጠሮ ተሰጥቷል። ዛሬ በዋለው ችሎት በመዓዛ መሐመድና በመስከረም አበራ በኩል ያሉ ጠበቆች ለደንበኞቻቸው የዋስትና መብት እንዲሰጥ የጠየቁ ሲሆን ፖሊስ የ14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። በዚህ ላይ ውሳኔ ለመስጠት ነው ችሎቱ ለነገ የቀጠረው። የጋዜጠኞችን አፈና በተመለከተ መንግስት ዓለም አቀፍ ተቃውሞ እየደረሰበት እንደሆነም ይታወቃል። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ጨምሮ ሁለት ሰላማዊ ነዋሪዎች በጎንደር ማክሰኝት ከተማ ተገደሉ። ትናንት ምሽት በማዕከላዊ ጎንደር ዙሪያ ወረዳ ማክሰኝት ከተማ አዲስ ሰፈር ተብሎ በሚጠራው አካባቢ በብልጽግና ኦህዴድ ታጣቂዎች ትጥቅን ማስፈታት በሚል ሰበብ ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውና ወጣት መሳፍንት ጥላሁንና ሌሎች ንጹሐን ጨምሮ በአሰቃቂ ሁኔታ በእሳት ተቃጥለው ሕይወታቸው አልፏል። እንደ መረጃው አገር ሰላም ብለው በተቀመጡበት ቤት ከበባ በማድረግ በአካል መያዝ ሲያቅታቸው በውጭ ሆነው ቦምብ በመጣል የነበሩበትን ቤት ሙሉ በሙሉ እንዲቃጠል በማድረግ በአሰቃቂ ሁኔታ በእሳት ተቃጥለው ሕይወታቸው እንዲያልፍ ተደርገዋል። ታጣቂዎቹ ክላሽ፣ አርቢጂ፣ ቦምብና የመሳሰሉ አውዳሚ የጦር መሳሪያዎችን በመጠቀም ፋኖ ምክትል ሻለቃ አዛዥ ሹመት አምባቸውን ለመያዝ ከበባ አድርገው አካባቢውን በተኩስ አሸብረው በአካል መያዝ ሲያቅታቸው ቤቱን በቦምብ አጋይተዋል። በተኩስ ልውውጡም ከአሸባሪው ወገን ሶስት ሰዎች ተገድለዋል። ፋኖ ምክትል ሻለቃ አዛዥ ሹመት አምባቸው ህወሓት አገር በወረረበት ወቅት የታገለና በትግሉ ፋኖን በማስተባበር በወረዳ ደረጃ የአንበሳውን ድርሻ የተወጣ ሀገር ወዳድ እንደነበር ይታወቃል። ከተማዋ አሁን ላይ ከፍተኛ ሀዘን ውስጥ እንዳለችም ከስፍራው የደረሰን መረጃ ያመላክታል። በሌላ መልኩ በደቡብ ወሎ አርጎባ ብሔረሰብና በአፋር ክልል ተላላክ ወረዳ የድንበር አካባቢ የተፈጠረው ግጭት ወደ ከፋ ሁኔታ እየሄደ እንደሚገኝ ተጠቁሟል። በዚህ ምክንያትም ዜጎች መኖሪያቸውን እየለቀቁ ይገኛሉ። እስካሁንም በመንግስት በኩል ምንም አይነት የጸጥታ ኃይል ጣልቃ ባለመግባቱ ግጭቱ ሳይከፋ የመንግስት የጸጥታ ኃይሎች ጣልቃ ገብተው ሊያረጋጉ እንደሚገባ ነዋሪዎች በስልክ ነግረውናል። በአበርገሌ ምንነቱ ባልታወቀ ወረርሽኝ ሕይወታቸውን ያጡ ሰዎች ቁጥር 11 መድረሱ ተነገረ። በአማራ ክልል በዋግኽምራ ዞን አበርገሌ ወረዳ ቀበሌ 012 ልዩ ቦታው ቆላሬ ጀርገባ በተባለ አካባቢ መነሻውን ያደረገው ምንነቱ ያልታወቀ ወረርሽኝ ወደ ቀበሌ 017 ሲቀላ በተባለ አካባቢ መዛመቱ ተነግሯል። ይህንኑ ተከትሎ በወረርሽኙ ሕይወታቸውን ያጡ ሰዎች ቁጥር 11 የደረሰ ሲሆን በበሽታው እስካሁን ከ50 በላይ ሰዎች እንደተጠቁ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። ነዋሪዎችን ለመታደግ የሕክምና ቡድን በሰቆጣ በኩል በማድረግ ወደ ሁለቱ ቀበሌዎች መድኃኒቶች ጭኖ እንዲገባም ተደርጓል። በአበርገሌ ወረዳ በረሃብ፣ በበሽታ፣ በምግብ እጥረት በርካታ ሰዎች እየሞቱ ሲሆን ሕዝብ እያለቀብን በመሆኑ በአፋጣኝ መንግስት ሊደርስልን ይገባል ሲሉ የአበርገሌ ወረዳ ዋና አስተዳዳሪ ተናግረዋል። በአማራ ክልል በዋግኽምራ ብሔረሰብ አስተዳደር ከ70 ሺህ በላይ ነዋሪዎች የሚገኙባት የአበርገሌ ወረዳ እስካሁን ድረስ በህወሓት እጅ ስር በመሆኑ የጸጥታ ሁኔታ እየተባባሰ መምጣቱም ይነገራል። በወረዳው ወረርሽኙ ከተከሰተ 20 ቀናት ያስቆጠረ ሲሆን ከዚህ ቀደም በበሽታው በተከሰተ በ3 ቀናት ውስጥ የ9 ህፃናት ህይወት ማለፉ መዘገቡ ይታወሳል። የሚኒሊክ ቤተ መንግስትን ለማንሳት በብልጽግና አገዛዝ የታሰበው የፖለቲካ ሴራ የሀገርን ታሪክና ማንነት ለማጥፋት የታቀደ ነው ተባለ። ይህ የተባለው ትናንትና በዋሽንግተን ዲሲ በተደረገ የተቃውሞ ሰልፍ ላይ ነው። ዝርዝር አለን፣ እንደሚከተለው ይቀርባል።
ሁለተኛ ፕሮጀክት ብሎ የያዙት በ49 ቢሊዮን ብር የመደቡት ምኒልክ ቤተ መንግስትን አንስተው ሌላ ቦታ አዲስ ቤተ መንግስት የመገንባት ጉዳይ ነው። ትልቁ ሀገር ውስጥ እንግዲህ ኢትዮጵያን በምታክል ድሃ ሀገር፣ ድሃ እንግዲህ ድሃ ሀገር 49 ቢሊዮን ብር ለአዲስ የቤተ መንግስት ግንባታ በጅተው ምንድን ነው ያሰቡት? ምንድን ነው ያሉት? ኢዮቤልዩ ቤተ መንግስትንና ኢዮቤልዩ ቤተ መንግስት ማለት አፄ ኃይለ ሥላሴ የሰሩት ቤተ መንግስት ማለት ነው። ከኢሲኤ ፊት ለፊት ያለው ማለት ነው። አሁን ፕሬዚዳንት ሳህለወርቅ የሚገኙበት ማለት ነው። ኢዮቤልዩ ቤተ መንግስትንና ምኒልክ ቤተ መንግስትን ምን እናደርገዋለን ብለዋል። ሙዚየም እናደርገዋለን። ከሙዚየምም ግን አልፈዋል። አንድ የደበቁን ነገር ምንድን ነች? መጫወቻም ነው። ሙዚየምና መጫወቻ፣ መጫወቻም እዛ ውስጥ theme park የሚሉት ማለት ነው። እዚህ ሀገር እናደርገዋለን ብለውናል። ይሄ የሚሆን ይሄንን ለማድረግ ማሰባቸው ችግር የለውም፣ ማንነታቸውን ስለምናውቅ ማለት ነው። አሁን ከፋኖ ጋር የሚያጣላቸው፣ ከባልደራስ ጋር የሚያጣላቸው፣ ከአንድነት ኃይሉ ጋር የሚያጣላቸው፣ ከአማራ ጋር የሚያጣላቸው አሁን ቤተ መንግስቱን ለማንሳት ያበቃቸው ፖለቲካ ነው። ይሄን እናውቃለን። ሆኖም ግን እንደው በለስ ቀንቷቸው አሁን እንደሚሉት እችን ፕሮጀክት ቢያጠናቅቋት ግን አሁንም እነግራቸዋለሁ። በዚህ አጋጣሚ ይህን ሳልናገር ብሄድ ስለሚቆጨኝ ነው። በምንም ተአምር ኢትዮጵያ የምትባል ሀገር እስካለች ድረስ ደግሞ ትኖራለች፣ ትኖራለች። ኢትዮጵያ አትፈርስም። ኢትዮጵያ የምትባል ሀገር እስካለች ድረስ ምኒልክ ቤተ መንግስት ሙዚየም የሚያደርግ ኃይል አይመጣም ሀገራችን ላይ። የጊዜ ጉዳይ ነው። ቢሆን ይመለሳል። መልሰዋለን፣ እመልሰዋለን፣ እሱ እመልሰዋለን። ማለትም ቢያደርጉት በለስ ቀንቷቸው እንኳን ለጊዜያዊ ቢያደርጉት እንዲያውቁት ኢትዮጵያ እስካለች ድረስ የኢትዮጵያ መገለጫ ዋናው ቤተ መንግስት የሚኒልክ ቤተ መንግስት ነው። ልክ እኛ ሀገር ውስጥ እዚህ ያለው ዋይት ሃውስ የኢትዮጵያ ነው፣ የአሜሪካ ቤተ መንግስት እንደሆነ፣ የአሜሪካ ሉዓላዊነት መንግስት መገለጫ እንደሆነ፣ ባኪንግሃም ፓላስ እንግሊዝ ሀገር ውስጥ እንደዛ መገለጫ ከሆነ ሚኒሊክ ቤተ መንግስት ነው። የታሪክ ብይንን መቀልበስ አይቻልም። በታሪክ ብይን ነው፣ በእንትን አይደለም፣ በሴራ አይደለም። ሚኒሊክ ቤተ መንግስት የሀገራችን መንግስት ማዕከል የሆነው በሴራ አይደለም፣ በታሪክ ብይን ነው። ኢትዮጵያውያን በጋራ የሰሩት ታሪክ ብይን ነው። ያንን ታሪክ የመቀበል፣ ከዚያ በኋላ ያለ ነው ኢትዮጵያውያን የመቀበል ግዴታ አለብን። ይሄንን ግዴታ እናስከብራለን። ለምን አሁንም የጥቂቶች ፍላጎት ስለሆነ ሳይሆን፣ እኛ ከማንም በላይ ጀግና ነን ብለን ሳይሆን፣ የኢትዮጵያ ብዙሃኑ የኢትዮጵያ ሕዝብ ከዚህ ውጭ የሚመጣ ነገር እንደማይፈልገው ሁሉ ማለት ነው። ማለትም ብዙሃኑ የአሜሪካ ሕዝብ ዋይት ሀውስ ቤተ መንግስቱ እንዳይሆን እንደማይፈልገው ሁሉ በዚሁ ትልቅ ነገር መገንባት እኮ ይችላሉ፣ አይደለም? በዘመኑ ቴክኖሎጂ ይችላሉ፣ ተአምር መስራት ይችላሉ። ግን ታሪኩን ማንነቱን መገለጫ ስለሆነ ዋይት ሀውስን ይዞ እንደቀጠለ ሁሉ እኛም ምኒልክ ቤተ መንግስትን ይዘን እንቀጥላለን ማለት እፈልጋለሁ።
ኢትዮጵያ ቢትኮይን መሰል የዲጂታል መገበያያ ገንዘቦችን አገደች። የኢትዮጵያ ብሔራዊ ባንክ ባወጣው መግለጫ እንዳሳወቀው ምናባዊ ንብረትን ወይም ዲጂታል መገበያያ ገንዘብ ለግብይት ወይም ለክፍያ መጠቀም በኢትዮጵያ ብሔራዊ ባንክ እውቅና ያልተሰጠው ድርጊት በመሆኑ ሕብረተሰቡ ከእንደዚህ አይነት ህገወጥ ተግባር ራሱን እንዲጠብቅ አሳስቧል።
የኢትዮጵያ ገንዘብ መደብ ብር እንደሆነና በብሔራዊ ባንክ በሌላ አኳኋን ካልተፈቀደ በስተቀር በሀገሪቱ የሚከናወኑ ማናቸውም የገንዘብ ግንኙነቶች ሁሉ የሚከፈለው በብር እንደሚሆን የብሔራዊ ባንክ ማቋቋሚያ አዋጅ ቁጥር 591 2000 በግልጽ ይደነግጋል። በተጨማሪም በክፍያ ስርዓት አዋጅ ቁጥር 718 2003 መሰረት በየትኛውም የክፍያ መፈጸሚያ ሰነድም ሆነ ስርዓት ላይ ያለ የብሔራዊ ባንክ ፍቃድ የገንዘብ ዝውውርም ሆነ ገንዘብ ነክ አገልግሎት መስጠት አይቻልም ብሏል ተቋሙ በመግለጫው። ባንኩ ከጥናት ተረድቻለሁ እንዳለው በአሁኑ ወቅት ከሕግ እውቅና ውጪ የክሪፕቶ ከረንሲ እንደ ቢትኮይን እና የመሳሰሉ የዲጂታል መገበያያ ገንዘብ አገልግሎት በኢትዮጵያ እየተስፋፋ መጥቷል። በተጨማሪም ይህ ተግባር ከብሔራዊ ባንክ እውቅና ውጭ ከፍተኛ የገንዘብ ዝውውር የሚደረግበትና በተለይ በወንጀል የተገኘን ገንዘብ ለማሸሽ ምቹ ሁኔታን እየፈጠረ እንደሆነ ለመረዳት ተችሏል ብለዋል። እየተስተዋለ ያለው የዲጂታል መገበያያ ገንዘብን ለግብይት ወይም ለክፍያ መጠቀም እውቅና ያልተሰጠው ድርጊት እንደሆነ ብሔራዊ ባንክ ባወጣው መግለጫ አስታውቋል። ህብረተሰቡም ከዚህ ድርጊት ራሱን እንዲጠብቅ አሳስቧል። አረብ ኤሚሬትስ ኢትዮጵያ፣ ግብፅና ሱዳንን በህዳሴው ግድብ ዙሪያ ልታደራድር ነው ተባለ። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮች ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት በህዳሴ ግድብ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑ ተገልጿል። ዝርዝር አለን። መቅደስ ከበደ ታቀርበዋለች።
አረብ ኤሚሬትስ ኢትዮጵያ፣ ግብጽና ሱዳን በህዳሴው ግድብ ዙሪያ ልታደራድር ነው። ባለፉት ተከታታይ ዓመታት የተደረጉ ድርድሮች አለመሳካታቸውን ተከትሎ በቀጣዮቹ ሳምንታት በተባበሩት አረብ ኤሚሬትስ አደራዳሪነት በህዳሴ ግድቡ ውዝግብ ዙሪያ አዲስ ውይይት ለመጀመር ዝግጅት እየተደረገ መሆኑ ተገልጿል። የተባበሩት አረብ ኤሚሬትስ ምንጮች እንደነገሩን ግብጽ፣ ሱዳንና ኢትዮጵያን ወደ አንድ ጠረጴዛ በማምጣት በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በውይይት ለመፍታት ሀገራቸው ገንቢ ሚና ለመጫወት እየተንቀሳቀሰች መሆኗን አመላክተዋል። በግድቡ ዙሪያ ቀደም ሲል በአሜሪካ አደራዳሪነት ተሞክሮ የነበረው ውይይት ያለ ውጤት ሲበተን አሜሪካ በዓለም ባንክና በግምጃ ቤቷ በኩል የእርዳታና ድጋፍ እቀባ በማድረግ ኢትዮጵያን ለማሳገድ ሙከራ ማድረጓም ይታወሳል። ኢትዮጵያ ውይይቱን ትታ የወጣችውም ለግብጽ ያደላ ስምምነት እንድትፈርም ብርቱ ግፊት ከተደረገባት በኋላ ነበር። ሌላው የህዳሴ ግድቡ ድርድር በአፍሪካ ህብረት በኩል ሲደረግ የነበረ ሲሆን ውይይቱ ያለመቋጫ በእንጥልጥል ቆሟል። አሁን በአቡዳቢ ሊደረግ ለታሰበው ድርድር የተባበሩት አረብ ኤሚሬትስ የቴክኒክና የባለሙያዎች ቡድን አደረጃጀት ያለፉትን 2 ወራት ዝግጅት ስታደርግ እንደነበር ሰምተናል። የተባበሩት አረብ ኤሚሬትስ ለዚህ ተልዕኮ የአፍሪካ ጉዳይ ሚኒስትሯ የ32 ዓመቱን ሼክ ሻክቡት ቤን ንህያምን መመደቧም ይታወቃል። የተባበሩት አረብ ኤሚሬትስ ሶስቱ ሀገራት ኢትዮጵያ ሶስተኛ ዙር የውሃ ሙሌት ከማካሄዷ በፊት መግባባት ላይ እንድትደርስ ፍላጎት አላት። ኢትዮጵያ ሶስተኛ ዙር የውሃ ሙሌት በቅርቡ ለመጀመር በዝግጅት ላይ መሆኗም ይታወቃል። ሱዳን የተባበሩት አረብ ኤሚሬትስ አደራዳሪነት በደስታ መቀበሏን ከወራት በፊት ያስታወቀች ሲሆን ኢትዮጵያ በአፍሪካ ህብረት የጀመረችው ድርድር ብቻ የመቀጠል ፍላጎት ነበራት። ከዚህ ቀደም የየሀገራቱ ተወካዮች ወደ አቡዳቢ በመሄድ ከየተባበሩት አረብ ኤሚሬትስ አደራዳሪዎች ጋር የተናጥል ውይይት ማድረጋቸው ለጉዳዩ ቅርብ ነን ያሉ ምንጮች ያስረዳሉ። የተባበሩት አረብ ኤሚሬትስ ድርድር በዚህ ወር ከመጀመሩ አስቀድሞ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ አሜሪካ የህዳሴው ግድብ ጉዳይ ቸል እንዳትለው በማሳሰብ ጥያቄ አቅርበዋል። የውጭ ጉዳይ ሚኒስትራቸው ሳማ ሽኩር ወደ ዋሽንግተን አቅንተው አሜሪካን የማግባባት ስራም ሲሰሩ ሰንብተዋል። በሩሲያና ዩክሬን ጦርነት ገለልተኛ አቋም ያላት ግብጽ ድጋፏን ለዩክሬን እንድታሳይ አሜሪካ ከፍ ያለ ፍላጎት አላት። በዚህ የግብጽ ገለልተኛ አቋም አሜሪካ የህዳሴውን ግድብ ጉዳይ ግፊት ለማሳደር እንደተጠቀመችበትና የአሜሪካ ፕሬዝዳንት የጸጥታ ጉዳይ ኃላፊ ጃክ ሱሊቫን ይህን ፍላጎታቸውን ለግብጹ መሪ አብዱል ፈታህ አልሲሲ መግለጻቸው ተሰምቷል። የተባበሩት አረብ ኤሚሬትስ ያቀደችው ድርድር በአሜሪካ ተጽዕኖ የሚጀምር ይሁን ገለልተኛ እስካሁን የተጣራ መረጃ የለም። የተባበሩት አረብ ኤሚሬትስ በሱዳን ሰፋፊ እርሻ የማካሄድ ሰፊ እቅድ ስላላት የአባይ ውሃን ለእርሻ ስራ መጠቀምን የሚደግፍ አቋምም አላት። በጉዳዩ ላይ አስተያየት የጠየቅናቸው የኢትዮጵያ ተደራዳሪዎች ወደ አቡዳቢ ውይይት ለመጓዝ ዝግጁ ስለመሆናቸው ላነሳንላቸው ጥያቄ ምላሽ ለመስጠት አልፈቀዱም። የተባበሩት አረብ ኤሚሬትስ ለተለያዩ በይፋና ይፋዊ ባልሆነ መንገድ የምታደርገው የፋይናንስና ወታደራዊ ድጋፍ አዲስ አበባ በዚህ ውይይት አልሳተፍም ለማለት አስቸጋሪ እንደሚያደርግባትና የተደራዳሪ ቡድኑ ወደ አቡዳቢ መጓዙ አይቀሬ መሆኑን ስማቸውን መግለጽ ያልፈለጉ በጡረታ ላይ የሚገኙ የኢትዮጵያ ዲፕሎማት ለዋዜማ ራዲዮ ተናግረዋል። የፖለቲካ አስተዳደሩ በበርካታ ጫናዎች ውስጥ ነው። በተለይም የኢኮኖሚ ጉዳይ። ጠቅላይ ሚኒስትር አብይ አህመድ ከየተባበሩት አረብ ኤምሬት መሪ መሐመድ ቤን ዛይድ ጋር ያላቸውን ቅርበት ድርድሩን አልቀበልም ለማለት አስቸጋሪ እንደሚሆን ዲፕሎማቱ ይገምታሉ። ከዚህ ቀደም በፖለቲካ አስተዳደሩ ውሳኔ በአሜሪካ በኩል የተዘጋጀውን ድርድር እንዲሳተፍ የተላከው የኢትዮጵያ ልዑካን ቡድን ውይይቱን ጥሎ በመውጣት ለግብጽ አድልቶ የነበረውን ስምምነት ሳይፈርም መቅረቱም ይታወሳል።
ኦፌኮን ጨምሮ በሀገራዊ የምክክር ኮሚሽን አካሄድ ላይ ቅሬታ አለን ያሉ 10 ፓርቲዎች አማራጭ ምክር ቤት አቋቋሙ። በኢትዮጵያ ሀገራዊ ምክክሮችን ለማመቻቸት በሚል በተቋቋመው የሀገራዊ ምክክር ኮሚሽን አካሄድ ላይ ቅሬታ አለን ያሉ 10 ፓርቲዎች አማራጭ ያሉትን ምክር ቤት ማቋቋማቸውን ትላንት ግንቦት 28 ይፋ አድርገዋል። አማራጭ ምክር ቤቱን ያቋቋሙት የኦሮሞ ፌዴራሊስት ኮንግረስ ፓርቲ፣ መድረክ፣ ህብር ኢትዮጵያ፣ የአፋር ህዝብ ፓርቲ፣ የአፋር ፍትህና ዲሞክራሲያዊ ፓርቲ፣ የኦሮሞ ነጻነት ግንባር፣ የኦሮሞ ፌዴራሊስት ኮንግረስ፣ የኦጋዴን ብሔራዊ ነጻነት ግንባር፣ የወላይታ ብሔራዊ ንቅናቄ፣ አረና ትግራይ እና የዶንጋ ህዝቦች ዲሞክራሲያዊ ድርጅት ናቸው። የኢፌዴሪ ህዝብ ተወካዮች ምክር ቤት ግንቦት 21 ቀን 2014 ባካሄደው ስብሰባ የ11 ኮሚሽነሮችን ሹመት ማጽደቁ ይታወሳል። ሆኖም ሀገራዊ ምክክር ኮሚሽኑ ከመጽደቁ አስቀድሞ በነበሩት ጊዜያት በተለይ ተቃዋሚ ፓርቲዎች አካሄዱ ላይ ቅሬታ ሲያቀርቡ እንደነበር የሚታወስ ነው። አሁን አማራጭ ምክር ቤት ማቋቋሙን ያሳወቀው የፓርቲዎች ስብስብ መንግስት የምክክር ኮሚሽኑን ሂደት የሚቆጣጠር ረቂቅ ሕግ በማዘጋጀት በአንድ ፓርቲ የበላይነት ባለው ፓርላማ በኩል የፖለቲካ ፓርቲዎችን ጥያቄና የግብዓት ሀሳብ ችላ በማለት እንዲጸድቅ ማድረጉን በማስታወስ ተችተዋል። ስብስቡ በህዝብ ተወካዮች ምክር ቤት የጸደቀውን የኮሚሽነሮች ምርጫ የተድበሰበሰ ነው ሲልም አጣጥሎታል። እውነተኛ የዲሞክራሲ ስርዓትን የሚያስገኝ ሀገራዊ ውይይት አማራጭ ለማቅረብ የሚያስችል መሆኑ የተነገረለት በተቃዋሚ ፓርቲዎች የተቋቋመው ምክር ቤት የሀገራዊ ምክክር ኮሚሽነር ለመሆን ኢትዮጵያዊ ግንድ ያላቸው ዜጎች የሀገሪቱን ፓስፖርት ባለመያዛቸው ሊገፉ አይገባም ብለዋል። በተጨማሪም ሀገራዊ ኮሚሽኑን በተመለከተ በድጋሚ እንዲቋቋምና ኮሚሽነሮቹም ገለልተኛ በሆነ መንገድ እንዲመረጡ ያለ ሲሆን የሚደረጉ የውይይት አጀንዳዎች ሁሉንም ባሳተፈ መልኩ እንዲቀረጹ እንዲሁም ውይይቶች ዓለም አቀፍ ታዛቢ በተገኘበት እንዲደረጉ አሳስበዋል። በቅርቡ የተቋቋመውን ሀገራዊ ምክክር ኮሚሽን በኮሚሽነርነት እንዲመሩ የተመረጡት የስነ አእምሮ ሐኪም ፕሮፌሰር መስፍን አርአያ ሲሆኑ ወይዘሮ ሂሩት ገብረስላሴ ደግሞ ምክትል ዋና ኮሚሽነር ተደርገው መመረጣቸው የሚታወስ ነው። የኤርትራ ባለስልጣናት በመንግስትና ህወሓት መካከል ድርድር እንዲደረግ ፍላጎት እንደሌላቸው አስታወቁ። 19 ወራት በተሻገረው የፌዴራል መንግስትና ህወሓት ኃይሎች ጦርነት ከመንግስት ጎን ጦራቸውን ያሰለፉት የኤርትራ ባለስልጣናት በሁለቱ ተፋላሚ አካላት መካከል ድርድር እንዲደረግ ፍላጎት እንደሌላቸውና እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም መያዛቸው ተገልጧል። ይህንን የእንግሊዝኛው ሪፖርተር ጋዜጣ ስማቸውን ያልጠቀሳቸው የኢፌዴሪ የውጭ ጉዳይ ሚኒስትር የሚሰሩ ሹም ነግረውኛል ብለዋል። አብይ ጦርነቱ እንዲቋጭ ይፈልጋል ያሉት እኚሁ ሹም በአንጻሩ የጎረቤት ኤርትራ ሰዎች እስከ መጨረሻው ተፋልመን ህወሓትን ማጥፋት አለብን የሚል አቋም እንዳላቸው ገልጸዋል። ለበርካቶች ህይወት መቀጠፍ ሰበብ የሆነው የፌዴራሉን መንግስትና ህወሓት ጦርነት በሰላም ለመፍታት በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ባለፈው ሳምንት ትግራይ ክልል መቀመጫ መቀሌ ከተማ ተገኝተው ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር ተወያይተው ነበር።
ልዩ መልእክተኛው ወደ አዲስ አበባ ተመልሰው ከጠቅላይ ሚኒስትር አብይ አህመድ ጋር ወደ ባሌ ሮቤ በማቅናት የመንግስት ልማት ስራዎችን እንደጎበኙም ይታወሳል። ኦባሳንጆን በዚህ ቀን ለቢቢሲ በሰጡት ቃለ ምልልስ መንግስትና ህወሓት የሚያደርጉት ድርድር አዝጋሚ ቢሆንም በጥሩ ሁኔታ እየተጓዘ መሆኑን በመግለጽ ሁለቱ አካላት በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ ይደርሳሉ ብሎ መናገር ባይቻልም ብዙዎች ከሚጠብቁት ቀድሞ ይሳካል ብዬ አምናለሁ ሲሉ ተናግረው ነበር። ገበያ ለመሸጥ በወጡ ንጹሐን ዜጎች ላይ በተፈጸመ አሰቃቂ ጥቃት የ9 ሰዎች ሕይወት ማለፉን በኦሮሚያ ክልል የምዕራብ ጉጂ ሶሮ ቡርጎዳ ወረዳ አስታወቀ። ጥቃቱ የተፈጸመባቸው ሰዎች ገበያተኞች እንደሆኑና ወደ ቡርጃ ከተማ በመጓዝ ላይ እያሉ ነበር። የዚህን ሀገር ሰላም መረጋጋት በማይወዱ፣ የሁለቱ ህዝቦች አንድነት በማይፈልጉ ባላቸው ሰዎች መፈጸሙን ነው ወረዳው ያስታወቀው። በጥቃቱ እስካሁን ሕይወታቸው እንዳለፉ ከተገለጹ 9 ሰዎች በተጨማሪ በ21 ሰዎች ላይ ከፍተኛ ጉዳት ደርሶ በቡሌ ሆራ ሆስፒታልና በሶረቲ ጤና ጣቢያ ሕክምና እየተደረገላቸው ይገኛል። ወረዳው በዚህ ጭካኔ በተሞላበት መልኩ ህዝባችን ላይ በተፈጸመ ድርጊት የተሳተፉ ግለሰቦች በፍጥነት ተጣርቶ በህግ ሊጠየቁ ይገባል ያለ ሲሆን፣ ህዝቡም ጉዳዩን በማስተዋልና በመረጋጋት እንዲከታተልና የህግ የበላይነት እንዲከበር የበኩሉን እንዲወጣ ተጠይቋል። በአማራ ክልል ሲካሄድ የነበረው ጦርነት አቆመ ቢባልም በህወሓት ቁጥጥር ስር ያሉ አካባቢዎች እስካሁን እርዳታ እየቀረበ አለመሆኑን የክልሉ አደጋ ስጋት አመራር ኮሚሽን አስታወቀ። በህወሓት ስር ሆነው አንድም ዓለም አቀፍ ድርጅት ድጋፍ እያደረሰላቸው እንዳልሆነ የተገለጹት ስፍራዎች በተለይ በሰሜን ጎንደር ዞን አድርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግኽምራ ዞን ደግሞ አበርገሌ፣ ሰቆጣ ዙሪያ፣ ጻግብጅና ዝቋላ ዙሪያ የተባሉት ቦታዎች ይገኙበታል ተብሏል። ዝርዝር አለን። መቅደስ ከበደ።
በአማራ ክልል ሲካሄድ የነበረው ጦርነት አቆመ ቢባልም በህወሓት ቁጥጥር ስር ባሉ አካባቢዎች እስካሁን እርዳታ እየቀረበ አለመሆኑን የክልሉ አደጋና ስጋት አመራር ኮሚሽን አስታወቀ። በህወሓት ስር ሆነው አንድም ዓለም አቀፍ ድርጅት ድጋፍ እያደረሰላቸው እንዳልሆነ የተገለጹት ስፍራዎች በተለይም በሰሜን ጎንደር ዞን አድርቃይ፣ ጠለምትና ደባርቅ፣ በሰሜን ወሎ ዞን አላማጣ፣ ቆቦ፣ ወፍላ፣ ራያ እንዲሁም በዋግምራ ዞን ደግሞ አበርገሌ፣ ሰቆጣ ዙሪያ፣ ጻግብጅና ዝቋላ ዙሪያ የተባሉት ይገኙበታል ተብሏል። በእነዚህም የተጠቀሱት አካባቢዎች ለረጅም ጊዜ እርዳታ ሳይቀርብላቸው መቆየታቸው በሚዲያ ቢነገርም በተደጋጋሚ ቢጮህም ዓለም አቀፍ ተቋማት ሊደርሱላቸው እንዳልቻሉ የአማራ ክልል አደጋ ስጋት አመራር ኮሚሽነር አቶ ዘላለም ልጃለም ለሪፖርተር ተናግረዋል። ህብረተሰቡ ህይወቱ አደጋ ውስጥ ወድቆ ምንም አይነት ድጋፍ አለመደረጉ በዓለም አቀፍ ተቋማት ዘንድ ያለውን የገለልተኝነትና የአድሏዊነት ችግር ማሳያ እንደሆነም አቶ ዘላለም አመላክተዋል። ከዓለም አቀፍ የተራድኦ ድርጅት ውጪ መንግስት በህወሓት ቁጥጥር ስር ባሉ አካባቢዎች ገብቶ ድጋፍ ማድረግ ስለማይችል በመድኃኒት፣ በምግብና በንጹህ መጠጥ ውሃ ችግር በርካታ ቁጥር ያለው ህዝብ ስቃይ ውስጥ እንደሆነም አክለው ገልጸዋል። በተጨማሪም በህወሓት ስር ባሉ አካባቢዎች ነፍሰ ጡሮች መኖራቸውም እንዲሁም ለስኳር፣ ለደም ግፊት፣ ለኩላሊትና ለተለያዩ በሽታዎች መድኃኒት የሚያስፈልጋቸው ሰዎች አሉም ብለዋል። በመድኃኒት በምግብ እጥረት ወደ አጎራባች የአማራ ክልል ከተሞች በርካታ ቁጥር ያላቸው ዜጎች መፈናቀላቸውንም አስረድተዋል። በጦርነቱ ምክንያት ተፈናቅለው እርዳታ የሚያስፈልጋቸው ከ11 ሚሊዮን በላይ ዜጎች ለከፋ የምግብና መድኃኒት ችግር መጋለጣቸውን ክልሉ በቅርቡ ባወጣው መረጃም ማስታወቁ ይታወሳል። የዓለም ምግብ ፕሮግራም፣ የተባበሩት መንግስታት ድርጅት፣ የህጻናት ድርጅት፣ ካቶሊክ ሪሊፍ እና መሰል ዓለም አቀፍ የእርዳታ ድርጅቶች በአማራ ክልላዊ መንግስት ቁጥጥር ስር ባሉ ቦታዎች ከችግሩ ስፋት አንጻር የሚፈለገውን ያህል እርዳታ አደረሱ ባይባልም በተወሰነ መጠን እያቀረቡ እንደሆነም ተናግረዋል። በአማራ ክልል ተፈናቃዮች በመጪው የክረምት ወር በዝናብ እንዳይጎዱና ከእርዳታ ድርጅቶች ጋር በመተባበር መጠለያ እየሰራ መሆኑንም በተወሰኑ አካባቢዎች ደግሞ ትምህርት ቤቶች ሲዘጉ እንደ መጠለያ ለመጠቀም መታሰቡን አቶ ዘላለም ገልጸዋል።
ይህ በእንዲህ እንዳለ በጦርነቱ ሳቢያ በዚህ ዓመት 5 ሚሊዮን ኩንታል ምርት መቀነሱን የግብርና ሚኒስቴር አስታወቀ። የግብርና ሚኒስቴር በሀገራችን በተፈጠረው ጦርነት የተነሳ ያላመረቱ ዞኖች በመኖራቸው የታቀደውን ያህል ምርት አለመሰብሰቡን ገልጿል።
ለአፈጻጸሙ አለመሳካት የትግራይ ክልል ሪፖርት አለመካተትም ሌላው ምክንያት ነው ተብሏል። አፈጻጸሙ ካለፈው ዓመት ተመሳሳይ 9 ወራት ጋር ሲነጻጸር በመሬት ሽፋን በ5 በመቶ ሺህ ሄክታር የተቀነሰ ሲሆን በምርት ደግሞ በ5 ሚሊዮን ኩንታል ቀንሷል። ዛሬ ግንቦት 29 ቀን 2014 ዓ.ም የግብርና ሚኒስቴርና 9 ተጠሪ ተቋማት ለሕዝብ ተወካዮች ምክር ቤት የእቅድ አፈጻጸም ሪፖርት ባቀረቡበት ጊዜ ነው ይህ የተገለጸው። በሪፖርቱ መሰረት በመኸር ወቅት በዘር መሸፈን የተቻለው መሬት 12.8 ሚሊዮን ሄክታር መሬት ወይንም የእቅዱን 97% ሲሆን ከዚህ መሬት ላይም ከ336 ሚሊዮን ኩንታል በላይ ምርት የተሰበሰበ ሲሆን ከእቅዱ አንጻር 90% አሳክቷል ተብሏል። አዲስ አበባ ከተማ በሰዎች የመነገድ ወንጀል መነሻ መተላለፊያና መዳረሻ እንደሆነች ተገለጸ። ይህንንም ወንጀል ለመከላከልና ለማስቆም በአዲስ አበባ ደረጃ ምክር ቤት ተቋቁሞ የመጀመሪያ መደበኛ ጉባኤውን እያካሄደ ይገኛል። በኢትዮጵያ ብሎም በአዲስ አበባ ከተማ በሰዎች የመነገድ ወንጀል ከጊዜ ወደ ጊዜ እየተበራከተ እንደመጣ በጉባኤው ተገልጿል። በዚህ ምክንያትም ሰዎች ለግዳጅ የጉልበት ብዝበዛ፣ ለአካላዊ ጥቃት፣ ለግዳጅ የወሲብና ንግድና ለሞት እየተዳረጉ እንደሆነም ተነግሯል። አዲስ አበባ ከተማም ለዚህ ወንጀል መነሻ መተላለፊያና መዳረሻ ሆናለች ተብሏል። ይህንንም ወንጀል ለመከላከል ለማስቆም ግንቦት 24 ቀን 2014 ዓ.ም በአዋጅ ቁጥር 126/2014 ምክር ቤት ተቋቁሟል። ምክር ቤቱ በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር የማሻገር ወንጀልን የመከላከልና የመቆጣጠር የትብብር ጥምረት በሚል ነው የተቋቋመው። ምክር ቤቱ ተጠሪነቱ ለከተማዋ ከንቲባ ሲሆን የሚመራው ደግሞ በከተማው ምክትል ከንቲባ እንደሆነ ነው የተነገረው። ክቡራትና ክቡራን ተመልካቾቻችን፣ በመጨረሻም የውጭ ዜና። በደቡብ ምዕራብ ናይጄሪያ ውስጥ ታጣቂዎች በካቶሊክ ቤተክርስቲያን ላይ በከፈቱት የጅምላ ጥቃት ሴቶችና ሕፃናትን ጨምሮ ቢያንስ 50 ሰዎች መገደላቸው ተሰማ። ታጣቂዎች በቤተክርስቲያን ሕንፃ ውስጥ ባሉ ሰዎች ላይ በጥይት በመተኮስ ምዕመናንን ገድለዋል፣ አቁስለዋል ሲል የኦንዶ ግዛት ፖሊስ ቃል አቀባይ ገልጸዋል። የፖሊስ ኃላፊው በኦቮ ከተማ በሚገኘው የቅዱስ ፍራንሲስ ካቶሊክ ቤተክርስቲያን ምን ያህል ሰዎች እንደተገደሉና እንደተጎዱ ባይገልጹም ፖሊስ የጥቃቱን መንስኤ እያጣራ መሆኑንም ተናግሯል። ጥቃቱ የተፈጸመበትን ቦታ የጎበኙት የኦንዶ ግዛት አስተዳዳሪ ጥቃቱ የእሁድ ክስተት ትልቅ እልቂት እንደሆነ ገልጸው ይህ ክስተት ድጋሜ እንዲከሰት መፍቀድ የለብንም ብለዋል። በናይጄሪያ የሚገኘው የካቶሊክ ቤተክርስቲያን ቃል አቀባይ እንደገለጹት የቅዱስ ቅዳሴ ስነ ስርዓት በሚካሄድበት ወቅት ያልታወቁ ሰዎች በቅዱስ ፍራንሲስ ካቶሊክ ቤተክርስቲያን ላይ ጥቃት ማድረጋቸውን በጣም አሳዛኝ ነገር ነው ሲሉ ገልጸውታል። እንደ ሊቀ ጳጳሱ ገለጻ የደብሩ ካህናት ምንም አይነት ጉዳት ሳይደርስባቸው ተርፈዋል ብለዋል። በኦቮ የሚገኘው አንድ ሆስፒታል ዶክተር ለሮይተርስ እንደተናገሩት በጥቃቱ ቢያንስ 50 የሚሆኑ አስክሬኖች በከተማዋ በሚገኙ ሁለት ሆስፒታሎች ገብተዋል። ስማቸው እንዲጠቀስ ያልፈለጉ ዶክተሩ የተጎዱትንም ለማከም የደም ልገሳ ያስፈልጋል ሲሉ ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነዚህን ይመስላሉ። ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።